በየአካባቢውን የሚገኘውን የተፈጥሮ ጸጋ በማልማት ድህነት ማሸነፍ እንደሚቻል የገለጹት የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ለዚህም የአመራር ቁርጠኝነት ወሳኝ ነው ብለዋል።
ግብርና እውነትም የኢትዮጵያ የእድገት የብልጽግና ተስፋ ነው። ግን ይሄ የሚሆነው በንግግር አይደለም፣ በጣፈጡ ቃላት አይደለም። ግብርናን በእምነት፣ በጽናት፣ በእውቀት ከመራ ነው። የህዝብ ጉዳት ጉዳቴ ነው፣ የህዝብ ጥቅም ጥቅሜ ነው ብሎ የህዝቡን pain፣ እስካሁን የመጣንበትን ድህነት፣ ስለሰደደው ድህነት፣ እኛን አንገት የሚያስደፋ ድህነት የእኛ ጠላት ነው ብሎ ያመነ መሪ ካገኘ ግብርናን ለኢትዮጵያ አይደለም አፍሪካን መመገብ ይቻላል። የኢትዮጵያ ሁኔታ ይህን ያሳያል። ክልላችን ደግሞ ኢትዮጵያን መመገብ የሚያስችል አቅም አለው።
በ2014 ወደ ስራ ያልገቡትን የመስኖ ተቋማትን ወደ ስራ በማስገባት ከባለድርሻ አካላት ጋር በቅንጅት የተሰራበት ዓመት መሆኑን የገለጹት የደቡብ ክልል ግብርና ቢሮ የግብርና እድገት ፕሮግራም አስተባባሪ አቶ ከድር መሐመድ ናቸው።
ልማት ሳይገቡ የነበሩ የመስኖ ተቋማትን ከቢሮ ጋር በመቀናጀት፣ ከመስኖ ኤጀንሲው ጋር በመቀናጀት፣ ከተለያዩ ከሚመለከታቸው አካላት እስከታች ያለውን መዋቅር በማንቀሳቀስ ባለፈው ዓመት ከፍተኛ የበጋ መስኖ ስንዴ እንዲለማ ተደርጓልና።
በግብርና እድገት ፕሮግራም ላይ አዳዲስ ቴክኖሎጂ ለአርሶ አደሩ በማስተዋወቅና የሴቶች ተጠቃሚነትን የታየበት ነው ያሉት የውይይቱ ተሳታፊዎች በ2014 የታዩትን ጥሩ ጅማሬዎችን አጠናክሮ በማስቀጠል የግብርና እድገት ተጠናክሮ እንዲቀጥል ድጋፍ እንደሚያደርጉም ተናግረዋል።
አጠቃላይ ዜጎች ሁኔታ እየተሻሻለ እንደሆነ አይተናል። ግን ደግሞ እዛ ውስጥ ይበልጥ ተጠቃሚ የሆኑ ያሉት ሴቶች መሆናቸውን ታች ስንወርድም የምናየውና ይሄ ፕሮግራም በደንብ ጥሩ ስራ ሰርቶ የመጣ መሆኑና ቀጣይ ሴቶች እዛ ላይ ተጠቃሚ እንዲሆኑ እንድንደግፍ እድል የሰጠኝ ነገር ነው የወሰድኩት ማለት እችላለሁ።
በበጋ መስኖ ላይም በሰርቶ ማሳያ ላይ እንደ ፕላንም የተያዘው ነገር በጣም እኔ appreciate አድርገን እንወስዳለን። የእኛም burden ትልቁን burden ነው share እያደረጋችሁ ያላችሁ። ምርታዊ ለውጥ ሊያመጡ የሚችሉ now አገራችን አሁን target አድርጋ የምትከተለውን ፕሮጀክት የ30 40 30 የበጋ ስንዴ ላይም የሚሰሩ ስራዎች በጣም መሰረታዊ ናቸውና እነዚህ ነገሮች more of የእኛ የሆኑ ጉዳዮች ላይ የሚሰሩ ስራዎች እኛም ከጎን መሆን።
የቀረበው success story ም በጣም ጥሩ ነገር ነው፣ ተጠናክሮ መቀጠል መቻል አለበት የሚል ሀሳብ ለመስጠት ነው። እንደ አንድ ባለድርሻ አካላትና እንደ አንድ ባለድርሻ ሴክተር በ2015 ለታቀዱ እቅዶች ተግባራዊነት የበኩላችንን ለመወጣት ዝግጁ ነን።